በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 7 ቅዱስ ጊዮርጊስ ሊቀ ሰማዕት ቅዳሴ ቤቱ። ከእስክንድርያ ሀገር የሆነ ቅዱስ ጊዮርጊስ በሰማዕትነት አረፈ። አባ ናርሁ በሰማዕትነት አረፈ። የአባ ሚናስ ዘተንበይ የዕረፍቱ መታሰቢያ ነው። ቅዱሳን ዘናብዩስና እናቱ ዘናብያ እንዲሁም ቅዱስ ሐዲስ ማርቆስና ወንድሙ ዮሐንስ በሰማዕትነት ያረፉበት ቀን ነው። ኅዳር 7 በዚህ ቀን ልዳ ሀገር የሆነ ከልዳ ሀገር የሆነ የሰማዕት አለቃ ታላቁ መስተጋድል የቅዱስ ጊዮርጊስ ቤተ ክርስቲያን የከበረችበት ነው። ዳግመኛ ጌታችን በውስጧ ላደረገው ድንቅ ተአምራት መታሰቢያ ሆነ። ይህንም እንዲህ ነው። በውስጧ ድንቆች ተአምራት እንደሚሰሩ ከሃዲ ዲዮቅልጥያኖስ በሰማ ጊዜ ሊያፈርሳት አሰበ። ስሙም አህዮስ የሚባል መኮንን ከብዙ ሰራዊት ጋር ላከው። ያም መኮንን በደረሰ ጊዜ የቅዱስ ጊዮርጊስ ስዕል ወዳለበት አዳራሽ በትዕቢት ሆኖ ገባ። በስዕሏም ፊት በብርጭቆ መቅረዝ መብራት ነበረ። በቤተ ክርስቲያንና በቅዱስ ጊዮርጊስ ላይም እየተዘባበተ በእጁ በያዘው በትር መብራቱን መቅረዙን መትቶ ሰበረው። የመቅረዙም ስባሪ ወደ ከሃዲው ራስ ደርሶ መታው። ራሱንም ታመመ። ፍርሃትና እንቅጥቅጥም መጣበት። ወድቆም ተዘረረ። ባልንጀሮቹም ወደ ሀገሩ ሊወስዱት ተሸከሙት። በክፉ አሟሟትም ተጎሳቁሎ ሞተ። ወስዶም ከባህር ጣሉት። ወገኖቹም ወደ ሀገራቸው አፍሮ ተመለሱ። ከሃዲ ዲዮቅልጥያኖስም ይህ በሰማ ጊዜ እጅግ ተቆጣ። በልዳ ሀገርም ያለች የቅዱስ ጊዮርጊስ ቤተ ክርስቲያን ሊያፈርሳት ዘንድ ራሱ ተነስቶ ሄደ። በዚያም ጊዜ ከእግዚአብሔር የታዘዘ መልአክ መታው። 7 ዓመትም ያህል ዓይኖቹ ታወሩ። አእምሮም አጥቶ ቁራሽ እንጀራ እየለመነ ኖሮ ሞተ። ክብር ይግባውና ጌታችንም የቤተ መንግስቱ ሰዎች አስነሳበት። እርሱንም አስወግዶ ጻድቅ ሰውን ቁስጥንጥያኖስ በእግዚአብሔር ፍቃድ አነገሱት። እርሱም በአዋጅ የጣዖቶች ቤቶች ዘግቶ አብያተ ክርስቲያን ከፈተ። ለክርስቲያኖች ወገኖችም በሁሉ ዓለም ተድላ ደስታን ሆነ። ዳግመኛ በዚህ ቀን የእስክንድርያ ሀገር የሆነ ቅዱስ ጊዮርጊስ በሰማዕትነት አረፈ። የዚህም ቅዱስ አባቱ በእስክንድርያ ሀገር በንግድ ስራ የሚኖር ነው። ልጁም አልነበረውም። የልደታው ቅዱስ ጊዮርጊስም በቤተ ክርስቲያን የከበረችበት በዓል መታሰቢያ ኅዳር 7 በደረሰ ጊዜ ልጅ ይሰጠው ዘንድ ወደ እግዚአብሔር እንዲማልድለት ቅዱስ ጊዮርጊስን ለመነው። ጌታችንም ልመናው ተቀብሎ ይህን ልጅ ሰጠው። ስሙንም በታላቁ ሰማዕት ስም ጊዮርጊስ ብሎ ስም አወጣለት። የዚህም ልጅ እናቱ ለእስክንድርያ አስተዳዳሪ ለአርሞኒዮስ እህቱ ናት። ከዚህም በኋላ እናቱንና አባቱን አረፉ። እርሱም ከእናቱ ወንድም ዘንድ ተቀመጠ። 25 ዓመትም በሆነ ጊዜ በጎ ስራ የሚሰራ ሆነ። ድሆችን እጅግ ይረዳቸው ይወዳቸውም ነበር። የሚራራ የሚመጸውት ሆነ። ወደ ቤተ ክርስቲያንም መገስገስ ይወዳል። ለመኮንኑ አርማኖስም አንዲት ብቻዋን ሴት ልጅ አለችው። ቦታቸውም በመጎብኘት ደስ ይላት ዘንድ ከባልንጀሮቿ ጋር ወጥታ ወደ ደብረ ቁስቋም ስትደርስ ጣዕም ባለው ድምፅ በመዘመር ሲያመሰግኑ የተሰበሰቡ መነኮሳት አገኘቻቸው። ምስጋናቸውም መዝሙራቸውም ወደ ልቧ ገብቶ ተቀረጸ። የአባቷ እህት ልጅ የሆነ ጊዮርጊስንም መነኮሳቱ ስለሚዘምሩት ያስረዳት ዘንድ ጠየቀችው። እርሱም ወደማይጠፋ ዕረፍት ተድላ እንደሚያደርሳቸው ትርጓሜውንና ጥቅሙን ሊያስረዳትና ሊያስገነዝባት ጀመረ። ወደ አባቷም አርማኒስ በተመለሰች ጊዜ በፊቱ ቆማ ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነች። አባቷም ሊያሸነግላት ጀመረ። ልጄ ሆይ ይህንን አታድርጊ አላት። ነገሩን ባልተቀበለች ጊዜ ራሷን በሰይፍ አስቆረጣት። በመንግስተ ሰማያትም የሰማዕትነት አክሊል ተቀበለች። ከዚህም በኋላ ልጅህን ያሳታት የእህትህ ልጅ ጊዮርጊስ ነው ብሎ ለመኮንኑ ነገሩት። እርሱም ሰምቶ ቅዱስ ጊዮርጊስን ይዞ ጽኑ ስቃይን አሰቃየው። ጭካኔውንም አይቶ ወደ ሀገረ አጽኖ ሰደደው። በዚያም ጽኑ ስቃይን አሰቃየቱት። ቅዱስ ራሱንም በሰይፍ ቆረጡት። የሰማዕትነት አክሊልም ተቀበለ። በዚህም ሳሙኤል የሚባል ዲያቆን ነበረ። የቅዱስ ጊዮርጊስም ስጋ አንስቶ ወደ ሀገረ መንፍ ወሰዳት። የአርማኔዎስ ሚስትም ባወቀች ጊዜ መልእክተኞች ልካ አስመጣችው። ከልጇ ጋራም በአንዲት በእስክንድሪያ ሀገር አደረገች።
ቀን ዳግመኛ ከግብፅ ሀገር ከፍዩም መንደር አባ ናርሁ በሰማዕትነት አረፈ። ይህም ቅዱስ እግዚአብሔርን እጅግ የሚፈራ ነው። በእስክንድርያ ሀገርም የሚሰቃዩት የሰማዕትነት ዜና በሰማ ጊዜ ክብር ይግባውና ስለ ጌታችን ኢየሱስ ክርስቶስ ስለ ሞቱ ሊሞት ወደደ። በራእይም ወደ አንጾኪያ ሀገር ሄደህ በዚያ ትሞታለህ ዘንድ አለህ አለው። ወደዚያ መድረስ እንዴት ይቻለኛል በማለት የሚያስብ ሆነ። ሊሳፈርም መርከብ ፈለገ። በዚያ ጊዜ እግዚአብሔር መልአኩን ቅዱስ ሚካኤል ላከለት። በክንፎቹም ተሸክሞ ወደ አንጾኪያ ሀገር አደረሰው። በዲዮቅልጥያኖስም ፊት ቀርቦ በእግዚአብሔር ታመነ። ንጉሱም ስሙንና ሀገሩን ጠየቀው። እርሱም ከግብፅ ሀገር እንደሆነ አስረዳው። ንጉሱም ቃሉን ሰምቶ ለጣዖቶቹ ቢሰዋለት ብዙ ገንዘብና የግምጃ ልብሶች ሊሰጠው ማለለት። እርሱ ግን ቃሉን አልሰማም። ንጉሱም እኔ ታላቅ ስቃይን አሰቃይሃለሁ የሚል ቃልን ደግሞ ተናገረው። ከስቃዩም የተነሳ አልፈራውም፣ ትእዛዙንም አልሰማውም። ከዚያም በኋላ ቅዱስ ናርሆ በብዙ አይነት ስቃይን እንዲያሰቃዩት ንጉሱ አዘዘ። አንድ ጊዜ ለአንበሶች ጣሉት፣ አልነኩትም። አንድ ጊዜ ከእሳት ጨምሩት፣ አላቃጠሉም። ሌላ ጊዜም በወጭት ቀቀሉት። ከማሰቃየቱም በሰለቸ ጊዜ ራሱን በሰይፍ ይቆርጡት ዘንድ ንጉሱ አዘዘ። ይህ አባ ናርሁ በግብፅ ሀገር በሰማዕትነት ስለሞቱ ስለ አንጾኪያ ሀገር ሰማዕታት ፋንታ በአንጾኪያ ሀገር በሰማዕትነት አረፈ። በዚህ ቀን ከጉምዲያ አውራጃ ሀገር ተመይ ኤጲስቆጶስ አባ ሚናስ የዕረፍቱ መታሰቢያ ነው። የዚህም ቅዱስ ወላጆቹ ደጎች፣ እግዚአብሔር የሚፈሩ፣ ዜናቸውን በቅዱሳን አባቶች ዘንድ እስከ ተሰማ ድረስ በጾማቸው፣ በጸሎታቸው፣ በገድላቸው በመጸመድ የመነኮሳት ስራ የሚሰሩ ናቸው። እነርሱም ያለ ፈቃድ ልጃቸው ሚስትን አጋቡት። ሙሽሪቱም ወዳለችበት የጫጉላ ቤት ገባ። ድንግልናቸውም ሳያጠፉ ስጋቸውንም በንጽሕና ይጠብቁ ዘንድ ከእርሷ ጋር ተስማማ። ሁለቱም በበጎ ተጋድሎ እየተጋደሉ በአንድነት ኖሩ። ከዚህም በኋላ ቅዱስ ሚናስ የምንኩስና ልብስ ሊለብስ ወዶ ሚስቱም እንዲህ አላት፣ በዓለም ላይ እያለን የምንኩስና ስራ ልንሰራ ለእኛ አይገባም፣ አግባብ አይደለም። እነርሱ ከልብሳቸው ውስጥ ማቅ በመልበስ በእግዚአብሔር መንፈስ የተደረሱ መጽሐፍትን ማንበብና ለጸሎት መትጋት ሌሊቱን ሁሉ ይቆም ነበር። ከዚህም በኋላ ሰላምታ ሰጥታ ሸኝታ አሰናበተችው። እርሱም ወደ አባ አንጦንዮስ ገዳም ሄደ፣ ከወላጆቹም ሊርቅ ወደዋልና። እርሱም ወደ ሚስቱ ይመልሱ ዘንድ በንጉሱ ትእዛዝ በቦታው ሁሉ እየፈለጉ ነበርና እግዚአብሔርም ሰውሮታል፣ ከቶ አላገኙትም። በዚህም ገዳም በገድል ተጠምዶ ብዙ ጊዜ ኖረ። በእስክንድርያ ሊቀ ጳጳስም የሆነ አባ ሚካኤል ከእርሱ በምንኩስና ነበረ። ከዚህም በኋላ ሁለት ብሩሃን ከዋክብት አባ አብርሃምና አባ ናአረግ በነበሩበት ወራት ከነበረበት ወጥቶ ወደ አስቄጥስ ገዳም ሄደ። ይህም ቅዱስ አባት ሚናስም ተወዳጅ ልጅ ሆናቸው። ከእርሳቸውም ዘንድ በበዓታቸው የሚኖርና የሚያገለግላቸው ሆነ። የምንኩስናን ስራ ጨምሮ ከእርሳቸው ትምህርትና ተጋድሎችን በመማር ከብዙዎች በተጋድሎና በአምልኮ ከፍ ከፍ አለ። አባ አብርሃምና አባ ናአሪግም ሌሎችም አባቶች ከእርሱ ተጋድሎ የተነሳ ያደንቁት ነበር። ሰይጣን ግን በእርሱ ተቀንቶ በታላቅ አመታት እግሮቹ መታው። 2 ወርም በምድር ላይ ወድቆ ኖረ። ከዚህም በኋላ ጌታችን ኢየሱስ ክርስቶስ ያለ ጥፋት በጤና አስነሳው። ከዚህም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ኤጲስቆጶስ ይሆን ዘንድ መርጦ ጠራው። ሊቀ ጳጳሳቱም መልእክተኞች ወደ እርሱ መጡ። ከመነኮሳቱም የሚለይ በመሆኑ ታላቅ ሐዘን አዘነ። ቅዱሳን አባቶችም ይህ ስራ ከእግዚአብሔር ነው፣ አትዘን አሉት። እርሱም ለእግዚአብሔር ትእዛዝ ራሱን ዝቅ አድርጎ ከሊቀ ጳጳሱ መልእክተኞች ጋር አብሮ ሄደ። ሊቀ ጳጳሱም ተንበይ በሚባል ሀገር ላይ ኤጲስቆጶስነት ሾመው። ሀብተ መፈወስም ተሰጥቶት በሽተኞች የሚፈውሳቸው ሆነ። በሽታ ያለባቸው ሁሉ ወደ እርሱ ይመጣሉ። እርሱም ክብር ይግባውና ወደ እግዚአብሔር በመጸለይ ይፈውሳቸዋል። ሁለተኛም የተሰወረው የሚያውቅ ሀብተ ጸጋ ከእግዚአብሔር ተሰጠው። በሰው ልቦና ያልታሰበውን የሚያውቅ ሆነ። ኤጲስቆጶሳቱም ሁሉ ከሀገሮቻቸው በመምጣት ራሳቸውን ዝቅ አድርገው የሚታዘዙለትና ትምህርቱን የሚቀበሉ ሆኑ። ሕዝቡም ሁሉ ትምህርቱን ይሰማ ዘንድ ይመጡ ነበር። እርሱም ለአራት ሊቀ ጳጳሳት አባት ሆነ። በሚሾምም ጊዜ እጁን በላያቸው ይጭናልና። እኚህም በእስክንድርያ ሀገር ሊቀ ጳጳሳት የሆኑ ለአስክንድሮስ፣ ቆዝሞስ፣ ቴዎድሮስ እና ሚካኤል ናቸው። ክብር ይግባውና ጌታችን ኢየሱስ ክርስቶስ ከዚያ ኃላፊው ዓለም ሊለየው በፈቀደ ጊዜ የሚለይበት ቀን በመንፈስ ቅዱስ አውቆ በሀገረ ስብከት ያሉት ሕዝብ ሁሉ ልኮ አስመጣቸው። በቀናች ሃይማኖትም እንዲጸኑ የከበረ ወንጌልንም ትእዛዝ እንዲጠብቁ አዘዛቸው። ከዚህም በኋላ ለእውነተኛ ጠባቂ ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ሰጣቸውና ከዚህ ኃላፊው ዓለም ተለይቶ ወደ ወደደው ክርስቶስ ሄደ። ሕዝቡንም አለቀሱለት። ቸር ጠባቂያቸውንም ከእርሳቸው በመለየቱ እጅግ አዘኑ። እንደሚገባም ገንዞ ራሱ ባዘዛቸው ቦታ አኖሩት። በዚች ቀንም ቅዱስ ዘኖቢዮስና እናቱ ዘኖቢያ በሰማዕትነት አረፉ። እኚህም ቅዱሳን ተንበይ ከምትባል ሀገር ታላላቆች ናቸው። እነርሱም ክርስቲያን እንደሆኑ በንጉሱ ዘንድ ወነጀላቸው። ንጉሱም ወደ እርሱ እንዲያቀርቧቸው አዘዘና ሲቀርቡ እንዲህ አላቸው፦ የምትጠበቁት ከምንድን ነው? ሀገራችሁስ ወዴት ነው? እነርሱም እንዲህ ብለው መለሱለት፣ እኛ ጣዖቶችን ከማምለክ እንጠበቃለን። እምነታችን በክርስቶስ ነው። ሀገራችንም ተንበይ ይባላል። መኮንኑም ለአማልክት ሰዉ አላቸው። ቅዱሳንም እኛ ለኢየሱስ ክርስቶስ እንሰዋለን እንጂ ለጣዖት አንሰዋም አሉት። መኮንኑም ተቆጥቶ ልብሳቸውንም ገፎ በራሳቸው ጠጉር ሰቅሎ ይደበድባቸው ዘንድ አዘዘ። ወደ እግዚአብሔርም ጸለዩ። በዚያም ጊዜ መሰሪያቸው ተፈታ። የብርሃንም ልብሶች ለብሶ ሕዝቡንም እያያቸው መኮንኑ መንበር ተሸክሞ በኋላቸው ሲከተል ነበር። ሕዝቡንም ይህ ባዩ ጊዜ እንዲህ ብሎ ይጮኹ አመሰገኑ። ልዩ ጽኑ ምስጉን አሸናፊ እግዚአብሔር የጌትነት ክብር በሰማይና በምድር የሞላ የክርስቲያኖች አምላክ ኢየሱስ ክርስቶስ ኃይልህ ታላቅ ነው። ከዚህም በኋላ መኮንኑ ተቆጣ። እርስ በርሳቸውም እንዲታዩ አድርጎ በሁለት መስቀሎች እንዲሰቅሏቸው አዘዘ። ያን ጊዜ ደመና መጥቶ ጋረዳቸው። በመንግስቱም የእግዚአብሔር ቃል ሲያስተምሩ መኮንኑ አገኛቸው። ሕዝቡንም አይቶ እኛ በክርስቲያኖች አምላክ እናምናለን እርሱ ታላቅ ነውና እያሉ በአንድ ቃል ጮኹ። ሁለተኛም እንዲህ ብሎ አዘዘ። ሁለት ወንበሮች እንዲሰሩ በውስጣቸውም የብረት እንዲተክሉ እኚህም ቅዱሳን በላዩ አንስቶ ከእሳት ምድጃ ውስጥ እንዲጨምሯቸው አዘዘ። ጌታችን ኢየሱስ ክርስቶስ ማዳናቸው። በዚህም ወንበሮች ላይ ተቀምጦ ሕዝቡን ሲያስተምሩ አገኛቸው። መኮንኑም ባየ ጊዜ ቁጣ ተሞላ። ቁመቱና ጎኑ 20 20 ክንድ የሆነ ጉድጓድን ቆፍሮ እሳት እንዲያድኑበትና በውስጧም እንዲጨምሯቸው አዘዘ። ወደ እግዚአብሔርም በጸለዩ ጊዜ ያ እሳት ጠፋ፣ ጉድጓዱም እንደተደፈነ ቤት ሆኗል። ጉድጓዱም እንደተሸለመ ቤት ሆኖላቸው። መኮንኑም የውሸት ቤት ጠባቂው ጠርቶ እሳት እንዲያነድ አዘዘው። ቅዱሳንም ከውስጧ እንዲጨምሯቸው ወደደ። ወደ እግዚአብሔርም በጸለዩ ጊዜ የውሸት ቤቱ ውሃ ውሃ ሆነ። መኮንኑም ውሃ የተሞላበት ጋን ተሸክሞ ነበር። ይህንም ድንቅ ስራ ሕዝቡን ባዩ ጊዜ እግዚአብሔር በቅዱሳኑ ላይ የሚሰራውን ስራ የተደነቀ ነው እያሉ እግዚአብሔርን አመሰግኑ። መኮንኑ ምን እንደሚያደርጋቸው በተቸገረ ጊዜ እንዲገድላቸውና እስኪነጋ ድረስ በድናቸው ጠብቆ በእሳት እንዲያቃጥሏቸው በነፋስ ውስጥ እንዲበትኗቸው አዘዘ። በገደሏቸውም ጊዜ ነጎድጓድ፣ መብረቅ፣ ንውጽውጽታ፣ ዝናብ ሆነ። በዚያም ንውጽውጽታ ብዙዎቹ 54 ያህል ሰዎች ሞቱ። በሌሊትም ምዕመናን መጥተው በስውር ስጋቸውን ወስደው ቀበሯቸው። በማግስቱ መኮንኑ በድናቸው በፈለገ ጊዜ የሆነውን ሁሉ ተአምር ነገሩት። ያም መኮንኑ አደነቀ፣ በጌታችንም አምኖ ክርስቲያን ሆነ። ቀን ቅዱስ ሐዲስ መርቆሬዎስና ወንድሙ ዮሐንስ በሰማዕትነት አረፉ። እኚህም ቅዱሳን እግዚአብሔር ለሚፈሩና ለሚያመልኩ ክርስቲያኖች ሰዎች ልጆቻቸው ናቸው። የታላቁም ስም መኒህ ነበር። የምንኩስና ልብስን በለበሰ ጊዜ መርቆሬዎስ ብሎ ሰየሙት። የታናሹም ስም አፈርዮስ ነበር። እርሱም በሚመነኩስ ጊዜ ዮሐንስ ብሎ ሰየሙት። ባደጉም ጊዜ ወደ ሊቀ ሰራዊት ቅዱስ ቴዎድሮስ ገዳም ሄዱ። በዚያ እግዚአብሔር ለሚያገለግል አረጋዊ ጻድቅ ሰው የሚታዘዙ ሆኖ ኖሩ። ለገዳሙም በሚያሻው ስራ መነኮሳቱን በማገልገል የክረምቱ ቅዝቃዜና የበጋ ቃጠሎ ታግሰው የምድርን ፍሬዎችን የሚሰበስቡና ወደዚያ ገዳም የሚያመጡ ሆኑ። ለራሳቸው ግን በዓለም ውስጥ ምንም ምንም ጥሪት አላደረጉም። ዳግመኛም በዓለም ውስጥ ጣዕም ካላቸው ከመብል ከመጠጥና ከእንቅልፍ የራቁ ናቸው። በሁለተኛና በየሶስት ቀኑም ይጾማሉ። ዳግመኛም ቅቢጥርና በአረብ ቋንቋ ጽሕፈትን ተማሩ። የምንኩስና ሕግና ስርዓትንም ፈጸሙ። በአንዲት ቀንም በአንድነት እያሉ ከእግዚአብሔር የታዘዘ መልአክ ወደ እነርሱ መጥቶ እነርሱ ወደ ምስክር አደባባይ እንደሚደርሱ ነገራቸው። ያን ጊዜ ደስ አላቸው፣ በመንፈስ ቅዱስም በረቱ። ተነስተውም በመቸኮል ተጉዞ ወደ ሀገራቸው ደረሱ። የሀገራቸውም ሰዎች በሀገሩ ገዢ ዘንድ ወነጀሏቸው። እነርሱም ለብህንሳው ገዢ አሳልፈው ሰጧቸው። እርሱም በእውነት እናንተ ጣዖትን የምታመልኩ ናችሁ ብሎ ጠየቃቸው። ቅዱሳኑ ግን ይህ በእኛ የሚነገር አይደለም፣ እኛ በግልጥ ክርስቲያኖች የሆንን የረከሱ ጣዖትን የማናመልክ ነን፣ እውነተኛ አምላክ ጌታችን ኢየሱስ ክርስቶስ እናመልከዋለን እንጂ አሉት። መኮንኑም ይህ በሰማ ጊዜ ቁጣን ተሞላ። በአንገታቸውም ሰንሰለት አስገብቶ ከከተማ ሁሉ አዙሮ ከዚያ በኋላ በወህኒ ቤት እንዲያስሯቸው አዘዘ። በዚያም ሳሉ የእግዚአብሔር መልአክ ብዙ ጊዜ የሚጎበኛቸው ሆነ። ከ5 ወራትም በኋላ መኮንኑ ከእስር ቤት አውጥቶ በፊቱ አቆማቸው። ሃይማኖታቸውም ተዉ አላቸው። አይሆንም ባሉትም ጊዜ ስጋቸውን በእሳት አቃጥላለሁ ብሎ አስፈራራቸው። እነርሱ ግን ምንም አልፈሩትም። የልባቸውንም ጥንካሬ አይቶ ወደ ወህኒ ቤት መልሶ አስገባቸው። ከብዙ ወራትም በኋላ ሌላ መኮንን መጣ። እርሱም ሊያድናቸውና ሊተዋቸው ወደደ። የሀገር ሰዎች ግን ተቃወሙት። እነዚህን ካልገደልካቸው በንጉሥ ዘንድ እንክድሃለን አሉት። ያም ጊዜ ሊያስፈራራቸው እሳት ያነዱ ዘንድ አዘዘ። እነርሱ ግን ወደ እሳቱ መግባትን ተደፋፈሩ። ዳግመኛም ራርቶላቸው ወደ ወህኒ ቤት መለሳቸው። ሁለተኛም አምጥቶ በተለያዩ በተሳለ ሰይፎች ያስፈራሯቸው ዘንድ አዘዘ። እኚህም ቅዱሳን ልባቸው ግን አልደከመም፣ ቃላቸውም አልተለወጠም። ከዚህም በኋላ ሕዝቡን ከመፍራት የተነሳ ራሳቸውን በሰይፍ ይቆርጡ ዘንድ አዘዘ። በመጀመሪያም የዮሐንስ ራስ ቆረጡት። ያን ጊዜ ራሱ ከላዩ ላይ ዘለለች። ከራሷም አንድ የደስታ ቃል እያለ የሰሙ ሁሉ እስከሚያደንቁ ድረስ ታላቅ ድምፅ ወጣ። ዳግመኛም የቅዱስ መርቆሬዎስን ራስ ቆረጡት። ስጋቸውንም ከእሳት ውስጥ ጨምሮ በዚያም ጊዜ እሳቱ ጠፋ፣ ስጋቸውንም ልብሳቸውንም አልነካውም። መኮንኑም ባየ ጊዜ ክርስቲያኖች እንዳይሰርቋቸው ጠብቁ ብሎ አዘዘ። በማግስቱም የአዘቅት ውሃ ባገኙ ጊዜ ከውስጧ ጨመራቸው። ከዚህም በኋላ ከእርሳቸው ብዙ ተአምራትን ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።